ሰላም ውዶቼ፣ እንዴት ናችሁ? ደህና ናችሁ ወይ? ሰሞኑ ቻናዬን ተዘግቶብኛል ያልኩኝ ነበር። አንድ ቻና ቢሆን ችግር የለም፣ ከሁለት ቻና ነው የተዘጋብኝ እና እሱም ሁለቱም ያደገ ቻኖች ናቸው እና የዛሬ አመት ነበር የጀመርኩኝ። ምንም አይደለም። እሺ፣ በምን ምክንያት ነው ዘጋብሽ እያላችኝ የምትጠይቁኝ እህቶቼ፣ በመጀመሪያ ጊዜ በሁውዬ በኩል ነበር ያገኘኋት። ሁውዬ ሁላችን እናውቃታለን። እንደገና ደግሞ ማነው ስሙ ልጁን እያላችሁ የምትጠይቁ፣ አወለ ይባላል ልጁ ማለት ነው። እና በምን ምክንያት ነው የዘጋብሽ እያላችሁ የምትጠይቁ፣ ይሄ ቪዲዮ እስከ መጨረሻ አዳምጡ፣ ለእናንተም ትምህርት ይሆናል ማለት ነው። በመጀመሪያ ሁለት ቻና ሰጠሁለት። አንደኛው money አደረገኝ፣ አንደኛው ደግሞ live አያስገባም ነበረ። እሱን አስተካከለኝ። እሱን ካስተካከለ በኋላ 10,000 ብር እጁን ከፈልኩኝ። 10,000 ብር ከፍዬ ያለው 5-6 ወር ሲሆን ያኛው ይሄ money የሆነ ቻና ታውቃላችሁ እንግዲህ፣ money የሆነ ቻና በጣም አስቸጋሪ ነው። ኢሜይል ላይ ቶሎ ቶሎ message ሲመጣ፣ ይሄን አስተካክል የሚለው ነገር ሲመጣ ያየኛል። እና እንደዚህ ያለን 5 ወር 6 ወር ሲሆን ጊዜ PIN ጠየቀ። PIN ኑን ሞላልኝ። PIN ኑን ከሞላሁ በኋላ በዚህ ሰዓት በዚህ ጊዜ አስታውሽን አለኝ። እሺ አልኩኝ። ያለው ጊዜ ምንድነው ገንዘብ ጠየቀኝ። ይሄ ቻኖችሽን ሁለቱም አስቸጋሪ ናቸው እና money አደረገኝ። የኛው ደግሞ ምንድነው life ኡን አስተካከለልኝ። ምንም ያደረገ ነገር የለም። ግን በነገራችን በሰዓቱ እንትኑን ምንድነው ኢሜል ላይ የሚመጣ ነገሮችን check ያደርጋል እና አስቸጋሪዎች ናቸው፣ ገንዘብ ፈልጋለሁ አለኝ። እኔም ደግሞ ያው እምቢ ማለት አልችልም፣ check ስለሚያደርገኝ እሺ አልኩኝ። እሺ በሰዓቱ ብዬ በሰዓቱ ደግሞ እጄ ላይ ገንዘብ የለኝም። ቅርብ ጊዜ ልክ ያለው እዛም ደግሞ ለራሴ ጉዳይ ስለላኩኝ ምንም የለኝም እና ወዲያው እሺ ካልኩኝ በኋላ የባንክ account እና ሲሙን ላከልኝ። እኔ ደግሞ አሁን የለኝም፣ ስልክ ጊዜ እልክልሃለሁ ችግር የለም ብዬ ተሰማማኩና ተውኩኝ። ከዛ ደጋግሞ ይሄን ገንዘብ ለምንድነው የማትሰጪው ይለኛል፣ ደጋግሞ ያወራኛል ማለት ነው። አንድ ነገር ከኔ ጋር ሲመጣ ጊዜ screenshot አድርገ እኔ ስልክ ጊዜ አይ ገንዘብ እኮ እንደዚህ እፈልጋለሁ፣ ለምንድነው ይሄ ገንዘብ የማትሰጪው ይለኛል ማለት ነው። እኔም ደግሞ አይ እኔ እኮ ደሞዝ ስላልደረሰ ነው፣ ደግሞ ቅርብ ጊዜ ስላላኩኝ አሁን ደግሞ ማላክ አልችልም። መቼም ቢሆንም ለአንተ እልክልሃለሁ እያልኩኝ እልክልሃለሁ ችግር የለም፣ እኔ ስልክ ጊዜ አስገባለሁ አልኩኝ። በሰአቱ እንደዛ ያልኩኝ ያለው PIN ኑን ሞላ። PIN ኑን ሞልቶ በኋላ ትንሽ ጊዜ አንድ ወር ምናምን ከሰራሁ በኋላ money ምንድነው live መግቢያና እዚህ ጋር ደግሞ ቪዲዮ ሲለቅ ስልኩ ቀፎ ላይ full ሆነበትና message መጣብኝ። Message ስመጣ ነገረኝ ለኔ፣ እንደዚህ እንደዚህ ቻናሽ እንደዚህ ሆኖኛል፣ በ3 ቀን ውስጥ money ይነሳብሻል ብሎ screenshot አድርጎ ላከልኝ። ከዛ ስልከኝ ይኸውልህ አልኩኝ፣ አስተካክልልኝ please፣ money እንዳይነሳብኝ አልኩኝ። Money እንዳይነሳብኝ please አስተካክል፣ በትንሽ ነገር እኮ ናት። ከዛ በኋላ ስልክ ላይ ያው ቪዲዮ ሲሞላ ጊዜ የሚመጣ ነገር ነው። እሷን ብቻ አስተካክል ብሎ ነው ይመጣልኝ እና አስተካክልልኝ ወይ please አልኩኝ። ከዛ በማሉ ዝም ዝም አለኝ። እንደገና ደግሞ እኔ ደግሞ ቪዲዮ ሲለቀቅ ጊዜ comment በጣም የተዘጋ ነው፣ የተዘጋ ያስቸገረኝና ነገርኩኝ፣ ደወልኩኝና ሲደውል ጊዜ አያነሳም ነበረ። ከዛ አያነሳም ስላለኝ ምን አደረኩኝ? ድምፅ አስቀመጥኩኝ። አወለ please፣ እኔ ቪዲዮ ሲለቅ ጊዜ comment ይዘጋብኛል። ለምንድነው comment የሚዘጋው? ችግር ካለ አስተካክልልኝ አልኩኝ። እንደዛ ስለኝ ምን አለኝ በጽሁፍ፣ አንቺ የቀጠርሽው ሰራተኛ የለም፣ አንቺ እዛው አስተካክይ አለኝ። እዛው አስተካክይ አንቺ ስላለኝ እኔ ደግሞ እኔ አላቅም እኮ በዛው አስተካክል ብዬ እኮ ነው አልኩኝ። በሰዓቱ ሰውም አልጠየቅኩም። ሰው ቢጠይቅ እንደው ምንም አይሆንም ነበር። እኔም ሰው አልጠየቅኩም። እንደዛ እያልኩኝ ያለው money ተነሳብኝ። Money እቤት አልነበርኩም። አመት በዓል ቀን ነበረ። አመት በዓል ጊዜ ነበረና ልብስ ለገዛለሁ ብሎ ይዘው ወጡኝ እና ስመጣ ጊዜ መጥቼ ወዲያው ገባሁና፣ ታውቃላችሁ ዩቲዩብ የሚጠቀሟቸው፣ ወዲያው ገባሁ፣ ስልክን ከፈትኩኝ፣ በቃ መዞር ጀመርኩኝ። ቻናዬን ጭራሽ check አላረኩም። መዞር ጀመርኩኝ። ከዛ ደወለኝ፣ ቻናሽን አይተሻል አለኝ። አላየሁም፣ ምንድን ነው አልኩኝ። እስኪ ግቢና እያለኝ ከሱ ጋር እያወራው ገብቼ ሲያይ money ተነሳብኝ። ተናደድኩኝ፣ የባሰ ተናደድኩኝ። ጭራሽ ይዘጋል፣ ግን የባሰ money ስነሳ ማናደዱ እስኳን አስቡ። ከዛ ተናደድኩኝና እንዴት አንተ እንደዚህ በትንሽ ነገር ለምን አላስተካከልክምና?
የተነሳ። አሁን እሱ በሰዓቱ ብሩን በጊዜ ስላላኩ money ከተነሳ በኋላ ለምና ታሰራለች፣ የቱን ቦታ አትሄድም ብሎ ነው። ከዛ ተናደድኩኝ። እሱም ጆሮ ላይ ስልኬን ዘጋ። መልሼ ደወልኩለት እና መቼ ነው የሚከፈተልኝ፣ መቼ ነው የሚመለስልኝ ብዬ ማለት ነው ለመጠየቅ ደጋግሜ ስደውል አላነሳም አለኝ። ታውኩኝ። በዛ ጊዜ ሁብዬ ደወልኩላት። እንደነገርኳቸው በሁብዬ በኩል አግኝቻለሁ ብያቸዋል። ለሁብዬ ነገርኩኝና ሁብዬ በዚህ በዚህ ምክንያት money ተነሳብኝ፣ አወለ እምቢ ብሎኝ አስተካክል ብል እምቢ አለኝ። ለምን እምቢ አለ? አይ መጀመሪያ ጊዜ ገንዘብ ጠይቆኝ ነበረ። ሲጠይቅ እኔ ደግሞ ለማስገባት እጄ ላይ ስላልነበረ ቶሎ አላስገባሁም፣ ለዛ ነው አልኩኝ። ከዛ እሺ እኔ እነግረዋለሁ፣ ደግሞ ሲደውልም አያነሳም። እንደገና ደግሞ ማውራት ስፈልግ የነበረ ስለማያነሳ አንቺ ንገሪ ያስተካክላል አያስተካክልም ብለሽ እና በዛ ምክንያት እሷ ጠየቀችው። እሷ ሲጠይቅ ትደውልና ታውራ ከኔ ጋር ብሎኛል። ከዛ እኔ ደግሞ ደወል እሱ ደወለ። አዎ ለእሷ እሷ ስትናገር እሱ ደግሞ ለእኔ ደወለ እና money እኮ ይመለሳል፣ ችግር የለም፣ 11 ቀን ብቻ ነው ቅጣትሽ ጽፌ ያለው አለኝ። እሺ አልኩኝ። እሺ ብዬ ያለው አዎ እሺ ብዬ በዛው money ከተነሳ በኋላ መቼም ብር ለብር ብሎ ዝም ስላለኝ የተወሰነም ቢሆንም ከሰውም ቢሆንም ማስገባት አለብኝ አልኩኝና እንደነገርኳቸው ገንዘብ እጄ ላይ የለም ብያለሁ። ስልክ ጊዜ እጨምራለሁ ብዬ 3,000 ብር አስገባሁለት ማለት ነው። 3,000 ብር ካስገባሁ በኋላ ጠዋት በዚህ ሰዓት 3,000 ብር አስገባው። ከዛ በኋላ ወደ 10 ሰዓት አካባቢ ደወለና 300,000 የላክሽው አንቺ ነሽ እንዳለኝ mood የያዘ ነው። ከዛ አዎ እኔ ነኝ አልኩኝ። እኔ አንቺ ነሽ? አዎ። ወዲያው ስልኩን አይ አመሰግናለሁ ብሎ ወዲያው ስልኩን ዘጋ። ወዲያው ስልኩን ሲዘጋ በሰዓቱ ስልኬ ስራ ላይ ነበርኩኝ። መልሼ ለመደወልም ድምጽ መላክም አልቻልኩም ማለት ነው። በኋላ አወራለሁ አልኩኝ፣ ታውኩኝ። ቢያንስ አንድ ሰዓት ተኩል ምናምን ድምጽ ላክልኝ። 3,000 ብር የላክሽው አንቺ ነሽ ብሎ ጆሮ ላይ ዘግቶ ነበረ። ከዛ በኋላ ድምጽ ላክልኝ። ይሄ 3,000 ብር እንደዚህ እንደዚህ አድርጊ፣ እንደዚህ እንደዚህ አድርጊ ብሎ ሲዲቡ እንደው ምን ልበላችሁ በቃ አስቀያሚ ስድብ ሰደበኝ። ሲሳደብ ምን ልበል በቃ እኔም ደግሞ እንደሱ መሳደብ አልችልም። እና እንዴት ነው እንደዚህ አስቀያሚ ስድብ ትሰድበኛለህ? ለምንድን ነው የምትሰድበኝ? ሲጀመር ለማውራት ጊዜ አልሰጠኝም ነበረ። እኔም ደግሞ ስራ ላይ ስለነበርኩኝ ለማውራት አልቻልኩም። ግን እንደዚህ አስቀያሚ ስድብ እኔን ሳይሆን ሌላ ሰውም እንዳትሰድብ ምንም ግን አይደለም አልኩኝና ድምጽ ላኩለት። ድምጽ ልኬ ታውኩኝ። ትቼ ድምፁም አልሰማም። በሁለተኛ ቀን በሶስተኛ ቀን ሰማና ዝም አለ። ለሁብዬ እንደዚህ እንደዚህ ብዬ ነገርኩኝ። ልጁ ባሪው ነው ይሰድባል ሰው አለችኝ። ከዛ በኋላ በቃ እሱን ከሳደበ በኋላ ለማውራቱም እንደዚህ እንደዚህ አድርገው ለማለቱም በጣም አስጠላኝ ማለት ነው። እንደዚህ እያልኩኝ ያለው money 11 ቀን ቅጣት እየተሰጠ ነበረ እና በሰዓቱ ቶሎ ቶሎ message ይመጣብኛል። Message ሲመጣ ጊዜ screenshot አድርጌ ላኩለት። 11 ቀን ቅጣት ተሰጥቶልሻል ብሎኝ 11 ቀኑ ካለቀ ሰዓቱን አሳለፈኝ ጊዜው ማለት ነው። Message ሲመጣ ጊዜ screenshot አድርጌ ስልክ ጊዜ ገና ነው ይለኛል፣ ገና ነው ይለኛል። በቃ ይሄ ሰው ማስራት አልፈለገም ብዬ እንደገና ብዬ እስኪ ጠይቅ ይስራል ወይስ አይሰራም ብዬ አስጠየቅኳት። ከዛ ሲያስጠይቅ ገና ነው ብሎኛል ማለት ነው። አሁንም ገና ነው ብሎኛል። እሺ አልኩኝና ያለው ጊዜ 11 ቀን የተሰጠ ቅጣቱ ጭራሽ እሱ ጊዜውን አሳለፈ ማለት ነው። ያው ገንዘብ ስላላከች ብሎ ጊዜውን ስላሳለፈ እንደገና ደግሞ እሱ ዝም አለኝ። በዛው ዝም ስላለኝ ምን ማድረግ አለብኝ? ይሄ ቻና ስለሰደበኝ ደውዬ ለማውራቱን በጣም ነው ታውቃላችሁ። እንደገና ደግሞ ድምፅም ለመላክም ፈራው። በቃ እንደተለመደ ይሰድባል ብዬ ማለት ነው። ከዛ ያለው ጊዜ ምን ማድረግ አለብኝ ብዬ ብቻ ያሰብኩኝ እና በቃ ለማን ሌላ ሰው ቀይሬ አልሰጥም፣ ኢሜሉን አስቀይሬ ሌላ ሰው እሰጠዋለሁ ብዬ ወሰንኩኝ ማለት ነው። ከዛ አንድ እህታችን አለች እና ከእሷ ሰው አገኘው በእሷ በኩል ሰው አግኝቼ ኢሜሉን አስቀየርኩኝ። ሁለታችሁን ኢሜሉን ካስቀየርኩኝ ቤተሰቦቼ ቪዲዮ ረጅም እንዳይሆን ተመልሼ እመጣለሁ። በዚህ ቆሜ የቀረው ደግሞ ሌላ ቪዲዮ እሰራላችኋለሁ። ይጠቅማችኋል። እስከ መጨረሻ አዳምጡ። ለእናንተም ትምህርት ስለሚሆን እንግዲህ አሁን እየቀረሁበት ኢሜሉን።